ለምን አስቸጋሪ የሚሆነ ሆነ የሚለውን በብዙ አይነት ነው። እንደ ምክንያት እንደ ምሳሌ ልንጠቅሳቸው የምንችለው አንደኛው በቂ ክፍያ አለመኖር፣ አባላቱ ወደ ፈጠራም ሆነ ወደ መብቱ ጠያቂነት እንዲሟገት ሊሄድ የማይችልበት ደረጃ አስደርሶታል። ለምሳሌ ቲያትር ቤት ብትሄድ ዝቅተኛው ደሞዝ ከዘበኛ ያነሰ ደሞዝ ተከፋዩ ተወዛዋዥ ነው። በክሊፕ ሲሰራ ራሱ ዘፋኙ ክሊፑን ዓለም ሲያሳውቅለት በእንቅስቃሴ ግን ተወዛዋዦቹን ኑ ተባበሩኝ እባካችሁ ነው የሚለው እና copyright ኡን እሱ ነው የሚጠቀመው። ሁለተኛ ነገር ወደ መጨረሻ ደግሞ እንደው በትንሹ ይህንን ለማስጨረስ ስንሄድ በአንቀጽ ሁላ አስቀምጠው ውዝዋዜን እና የቤተ ክህነትን ሁላ ጨምሮ ከዋኞች ላይ ብለው ነው የከተቱት። እና ሙዚቃ ማህበሩ ራሱ እንትን ሲል ኑ ከኛ ጋር እናንተ ከዋኝ ናችሁና በእኛ ስር ሁኑ ተብሎ ነው። ከዛ በኋላ ጠበቃ ቀጥረን እኔ ስለ እኔ ማን ነው ስለኛ ስለ ሙያችን የምንናገረው እኛ እንጂ እንዴት ነው ሌላ ሰው የሚናገርልን በሚል ብቻ በእግዚአብሔር ኃይል even ለሙዚቃ ማህበሩ ራሱ ለሁለት ተከፍሏል። መጥተው ሁላ አንደኛው part ለምን ከኛ ጋር አትሆኑም? እኛ እኮ አውጥተነዋል፣ license ኡን ይዘነዋል፣ እንዴት ሄዳችሁ ትበጠብጣላችሁ የሚል ማስፈራሪያም ነው ያለው። እና ሄደን እኛ ከቆምን በኋላ አብረን ነው የምንሰራው፣ ሁላችንም ተመጋጋቢ ነን። ስለዚህ መጀመሪያ ግን ስለኛ ስለሙያው ባለሙያው ነው መቆም ያለበት የሚለውን ሄደን እንግዲህ በህግም አንፃር እዛም እምቢ ብለን እስከ የሚመለከተው አካል እስከ ጠቅላይ ሚኒስቴሩ ቢሮ ድረስ መሄድ እንሄዳለን። በቃ በእኛ እድሜ የሆነ ነገር በእኛ ይብቃ የሚለውን ነገር ጸንተን ቆመን እንደውም ብዙ 4 እና 5 ዓመት ይፈጅብናል ብለን አስበን ነበረ። እግዚአብሔር ይመስገን እንደዚህ ይሆናል። እና እንደዚህ አይነት ሁላ ችግር ይሄ ችግር ከዋኞቹ ላይ ተብሎ ሊካተት የቻለው ምንድነው? በመብቱ ቆሞ ሊታገል የሚችልበት አቅም ስላጣ ነው እንጂ ስላጣ እነሱ አይ ተወዛዋዥ ችግር የለም ከኛ ስር ይሆናል ተብሎ እንደዚህ አይነት እንትን ያለው እና በዚህ አይነት ችግር ነው። ግን ብዙ መግለጽ ይቻላል። አባላትን የሚለው ፋሲካ
እሺ፣ ያው መሌ ላይ ትንሽ ጨመር ላድርግና ያው አንዳንድ ችግሮች ነበሩ ለሚለው አዎ ነበሩ። ምክንያቱም እንዳለው ከዋኞች ማህበር ውስጥ ተወዛዋዥ የሚለው ስላለ በዛ ውስጥ ተካትቶ ነው ላለመደጋገም። ግን እኛ point ኣችን ምንድን ነው? ውዝዋዜ ራሱን የቻለ ትልቅ ነገር ነው፣ institution። ምክንያቱም በውዝዋዜ ውስጥ ጨፋሪ ብቻ ሳይሆን choreographer አለ፣ ዳይሬክተር አለ። በውዝዋዜ ውስጥ choreographer አለ፣ ዳይሬክተር አለ፣ የተለያየ ነገር ያለው ነው እና ያንን የሚያክል ግዙፍ ሙያ አንድ ነገር ውስጥ አስገቡ መባሉ እኛን ስሜታችንን ጥሩ እንዲሰማን አላደረገም። በዛ ላይ ደግሞ እንደ ባለቤቱ ሆኖ ለአንድ ሙያ ሊሟገት የሚችል ሰው አለ ብለን ውዝዋዜ የሚለው የጸደቀው በማን ውክልና ነው? ማን ሙያተኛ እዛ ውስጥ ገብቶ ነው የወከለው? ማንም ባልወከለው መንገድ ውዝዋዜ እዛ ላይ ማስፈር ራሱ ወንጀል ነው ለኛ። ምክንያቱም የወከለው ሰው ሊኖር ይገባል። ይህንን በህግ አግባብ ሂደን ጠይቀናል። ግን በመጨረሻ ያሸነፍንበት መንገድ ምንድን ነው? በዚች ሀገር ላይ የመደራጀት መብት አለ፣ ህገ መንግስታዊ መብታችን። እኛ ማንም እዚህ ጋር ሁኑ ብሎ አስቀምጦን ሳይሆን እኛ እንደሚስማማን ሙያችንን ለመጠበቅ በምንችልበት መንገድ እንደራጃለን ብለን በተነሳነው መንገድ ያው እንደ ማንኛውም ማህበር መብታችንን አስከብረን ለመመስረት በቅተናል። ከሌሎቹም ጋር join ማድረግ እንችላለን። ማንም የሚፈልግን ካለ በሙያ አጋርነት መስራት እኛ ክፍት ነው እንትናችን።
የእድሜ ገደብ የለንም። በሙያው ደረጃ በ professional የምናስቀምጣቸው አሉ። ወጣት ሆነው ደሞዝ የሌላቸው አሉ። በፍቅሩ የሚኖሩ እነሱን የምንጠብቅበት መንገድ አለ። በዛ ላይ ደግሞ ትልቁ ይሄ ማህበር የሚጠቅመው በውዝዋዜ ስም 200 እና 300 ሺህ ብር ተከፍሎ ሙያ ውስጥ የሌሉ ሰዎች ከሀገር ይወጣሉ። ከዛ ወጥተው የፖለቲካ ጥገኝነት ነው የሚጠይቁት። ግን የሚጠፋው የባለሙያው ስም ነው። እኛ ደላንም መረረንም ሀገራችን ላይ ያለነው እኛ ነን፣ የምናስፈልገውም እኛ ነን። Art ደግሞ የሁሉም።
ስለዚህ በዛ ትግል ውስጥ እኛ ሁለቴ ሶስቴ መጨቆን የለብንም። እኛ ባላደረግነው እንደገና በእኛ ስም ድለላ የሚሰሩበትን ለማዳን፣ ሙያው እንዳይረክስ ለማዳን፣ ሁለተኛ ነገር ደግሞ በጥናት ደረጃ research አድርገን ገና ልጅ ነው፣ ምንም የተሰበሰበ ነገር የለም። ስለዚህ እኛም ራሱ መማር አለብን እኛ ራሳችን፣ ምክንያቱም በተለያየ ሩጫ ሮጠን ባገኘናት እንትን ሰርቀን ነው አሁን እዚህ ጋር ይሄን ነገር ያመጣ ነው። አሁን ኡኡ ብለን መንግስትም cultural ባህል ሚኒስቴር የሚገባውን ስራ ድርሻውን እንዲወጣ ማመልከት፣ አብረን እኛ ጉልበትና ሙያችንን ለማገልገልና ለወደፊቱ ነገሮችን ለማቅለል ገና የምንሰራ የቤት ስራ ብዙ አለ እንጂ አሁን ለመዳኘት ራሱ ከምን ተነስተን የሚሉ ጥያቄዎች ብዙ ናቸው ገና። ስለዚህ እነዚህን ሁላ ስር የሰደዱ ስራዎችን ለመስራት ብዙ ትግሎች አሉብን እና እንትን እናደርጋለን። እሺ።
አንጋፋ አርቲስቶችን በተመለከተ አንጋፋ አርቲስትን የክብር አባል አድርጎ እየደገፉና ሙያቸውንም ከነሱ በመማር እነሱ ያጠፋናቸውን ባህሎች አሉ ብዙ ካለባበስ ከውዝዋዜ ጀምሮ እንዲያስተምሩንና እነሱ እንደ ክብር አባል ሆነው የሙያ አጋራችን ሆነው ማህበር ውስጥ ይካተታሉ። ግን ይህን ሲሆን ማህበሩ ክፍያ ሊኖረው ይችላል፣ ወርሃዊ ክፍያ። እነሱን ግን አይመለከትም። እነሱ በሙያቸው የሰሩት ስራ ብቻ በቂ ነው ለእኛ። ስለዚህ እነሱም ከጎናችን ናቸው። 18 ዓመት ብሎ ፋሲካ የተናገረው ነው። ከ18 ዓመት በታች ያሉትን አሰልጥኖ ወደ ማህበሩ ለማስገባት ትንሽ ማቹር እስኪያደርጉና ሙያውንም በደንብ እስከሚያውቁት ፍላጎት ያላቸው ልጆች በሙሉ ለማስተማርም ፍላጎት አለ። እሱንም ለማድረግ ማህበሩ እቅድ አለው።
አባላቱን የገንዘብ መጠን የተባለው ለጊዜው አልወሰንም። ይህንን በቅርቡ አባላቶችን በሙሉ ዛሬ ስብሰባ በዛው እንጠራለን። ያኔ ከአባላቶች ጋር ተነጋግረን የምንወስነው ይሆናል። እህቴ ሲሳይንም እንትን ላልሽው ብመልስልሽ ምንድነው፣ እስከ ዛሬ ድረስ አሁን ዋናው ይሄ ማህበር ምንድነው የተጠና ነገር አልተቀመጠልንም ነው ችግሩ። ለብዙ መበላሸት፣ ለባህሉም፣ ለውዝዋዜውም፣ ለዳንሱም መቀላቀል መበላሸት ሁሉ እስከዛሬ ድረስ ተወዛዋዥ የሚሰራው በራሱ ተነሳሽነትና በራሱ ጥረት ነው የሚሰራው እንጂ ያን በራሱ ተነሳሽነትና በራሱ ጥረት ነው የሚሰራው እንጂ ተቀምጦ ተጠንቶ የተጻፈ ነገር ቢኖር በቪዲዮ ቢኖር እሱን ሄዶ አንብቦ ተረድቶ ይሰራል። ከዛ በኋላ ስህተት አይኖርም ማለት ነው። አሁን ግን የተቀመጠ ነገር የለም። በሚታዩ ነገሮች ነው የሚሰራው። ስለዚህ በጣም ብዙ ስህተቶች ስንሰራ ከርመናል። ከዚህ በኋላ ግን ይህንን ነገር ማስተካከል አለብን። እየተበላሸ እየተበላሸ መጥቶ ለሌላ ለትውልድ የሚተላለፈው ከዚህ የባሰ ይሆናል። ስለዚህ ወዴት ነው ያለነው? ሙያውስ እየጠፋ አይደለም ወይ? እየሞተ አይደለም ወይ? እስከዛሬ የነበረው ነገር ሁሉ ጠፋ። ስለዚህ ይህንን ነገር ለማስተካከል ከዚህ በኋላ በእቅዳችን መሰረት እንደ እግዚአብሔር ፈቃድ ይህንን ጥናቶች የሚያካሄድ ከሚመለከተው አካል ጋር ተባብረን ሰርተን ቢሮአችንም ሊሆን ይችላል፣ እንደ ኤግዚቢሽኖችንም ቅድም እንዳልኩኝ እናዘጋጃለን። ውይይቶች ይኖራሉ። ጥናቶች ተቀምጠው ማንም ሰው ስለ ኢትዮጵያ ባህል ኢትዮጵያውያን ብቻ ሳይሆን ከውጭ ሀገር መጥቶ የከሌ ባህል ምንድን ነው ብሎ ገብቶ ሄዶ አንብቦ ተረድቶ ይሄ ነው ብሎ እንዲል ለልጁም ለልጆቹም ለማንም ሰው ለውጭ ሀገርም ለማንኛውም ሰው ለማስተላለፍ መጀመሪያ ይሄ ነገር መኖር አለበት። ስለዚህ ይሄ ነገር ካለ እስከዛሬ የነበሩ ስህተቶች እና ከዚህ በኋላ የሚመጡ ስህተቶችን ይቀንሳል ብለን ስለምናስብ ከዚህ በኋላ ይሄ ማህበር ትልቁ ስራው ይህንን መጠበቅ ይሆናል።
ልክ ነህ። እኛ ራሳችንን ወደ ጥናት ማቅረብ አለብን። ወደ ጥናት ሲኬድና በእርግጥም ብዙዎቻችን እንደዛ እናደርጋለን። ግን የራሴን ተሞክሮ ስናገር አዲስ አበባ ዩኒቨርሲቲ መመረቂያ ጽሁፋቸውን አንዳንድ የሚያቀርቡ ልጆች አሉ። ያን መመረቂያ ጽሁፋቸውን ለግብአት አያውሉትም። ተደብቆ የትም ነው ያለው። አሉ የሚጻፉ ጽሁፎች ባህል የሲናሻ ባህል፣ የኦሮሞ ባህል ተብሎ የተጻፉ አሉ እና ዳንሱ እንደ መጋቢ አይነት እንጂ specifically ለዳንሱ ብቻ ተብሎ የወጣ ነገር የለም። እንግዲህ በዚህ 12 ዓመት ውስጥ በተለያዩ ዩኒቨርሲቲዎች ውስጥ ሳስተምር እየሄድኩኝ በግለሰብ ግለሰቦቹን interview እያደረግኩ ክፍለ ሀገር እየተንቀሳቀስኩ ያዘጋጀኋቸው አንድ 30 page የሆኑ እንትኖች አሉ። Interview ያደረኳቸው አሉ። ከእነሱ ተነስቼ ነው እና በጣም እንደሚያስቁም ተረትም የሚመስሉ አሉ፣ ግን ፍልስፍና ያለባቸው እዚህ ብዙ ጊዜ እንዴ ይፎግራል እንዴ እንደዚህ ነው እንዴ በሚል የምናልፋቸው ብዙ ነገሮች አሉ። ለምን ወደ ጥናት እንዳንገባ ብዙ የሚያሸሹን የአቅም ችግሮች ስላሉ፣ ግን አቅሞቻችን እንትን እያልን ደግሞ ሳናርፍ ደግሞ በዚህም ይሄን እያስኬድን ያለ ነው አለ እና ልክ ነው። ወደ ጥናት ራሳችንን ማስጠጋት አለብን። ግን ዳንሱን ብቻ ጭፈራውን ብቻ የተመለከተ የተጻፈ መጽሐፍ የለም። ያንን ለማድረግ ነው እና ዳንሱ በሳይንሳዊ መልክ የተሞከረም የለም። በጣም ብዙ ፍልስፍና አለው። እንደ ድምፅ ግድግዳ ላይ ሁላ ይንቀሳቀሳል፣ እንቅስቃሴ ይበራል። እሱን ስሜቶች ሁላ ወደዛ ፍልስፍና ውስጥ ገና አልተሞከረም። ለምን ገና ገና ሀ ብለን ለመጠበቅ ነው። ባገኘነው ልብስ ሮጠን ነው የምንሰራው። ሁለተኛ ነገር በጀት አይበጀትልንም። ቲያትር ቤት በጀት በጅቶ የድሮዎቹ እህቴ እንደተናገረችው ተበጅቶ ሄደው research አድርገው ህዝብ ለህዝብን ሲሰሩት ሰዓሊ backstage እነ አፈወርቅ ተክሌ ሁሉም አንጋፎች የየራሳቸውን ድርሻ ልብስ ዲዛይን ሁሉን ነገር 2 ዓመት ክፍለ ሀገር tour አድርገው research አድርገው ነው። አሁንም ወጣቱን የአንድ ወር visit ሰጥተውት ሄዶ ተወዛዋዡ ራሱ interview አድርጎ ከራሱ እይታ ጽፎ ወርክሾፕ ተምሮ ይዞ ቢመጣ እዛ ውስጥ archive አድርጎ የደረሰውን ውጤት ራሱ ቢጽፍ ልምድ ቢኖረው ከዛ ተነስቶ ደግሞ ሁለተኛው ሲገባ ልምድ ቢጽፍ ወደ ትክክለኛው researcher የምንሄድበትን መንገድ እንሄዳለን። አሁን ያንን ለመስራት ነው እየሞከርን ያለን። አሁን ከዛ በኋላ ነው ስላለባበሱ ስለ ዳንሱ complain ማድረግ የምንችለው። አሁን እዚሁ ጋር እየተረዳዳን ነው። እንደውም የህዝብ ለህዝብን ርዝራዥ ነው እየሰራን ያለ ነው እንጂ የምናስበው ከተማ የተቀመጥነው እንደውም እኛ አውቀን እነሱን ልናስተምር የምንሄድ አይደለም። ተገላቢጦሽ ነው። የገጠሮቹ ናቸው የኛ አስተማሪዎች። ስለዚህ ይህን ባህል ሚኒስቴር ደግሞ ፕሮፓጋንዳ የሚሰራለትን አካባቢው ስም ዝርዝር ጽፎ ቁጭ አድርጓል። ልምዳችንን ልምዴን መዓት በየቀኑ እየሄድኩኝ የምጋፈጠው ነው እና ምንም በቃ በሩ ተዘግቷል። ተዘግቶ እንደዚህ አይነት ነገር ይሄ እኮ ስራው እኮ ከመላው ዓለም ከቢቢሲ፣ ሲኤንኤን እናንተ እህት ወንድሞቼ እዚህ ጋር ሚዲያው ላይ ያላችሁ ይሄን ቤት በቅርበት የምታውቁት ናችሁ። ከእናንተ በላይ ባህል ሚኒስቴር ይሄን ቀድሞ ማወቅ ነበረበት። እንደዚህ እንደ እውነታው ስናገር፣ ስለዚህ ስናንኳኳም ገና ችግር አለ። አሁን ያን ሁላ ግፊያ ትተን ይሄኛውን ለመመስረት እየታገልን ያለ ነው እና እኛም እየተማርን ያለ ነው እንጂ ገና ብዙ ችግር አለ።
ከሌሎች የሙዚቃ ማህበራቶች ጋራ በጣም ጤነኛ ግንኙነት ነው ያለው። ምክንያቱም ውዝዋዜ ብቻውን መሰራት እንደሚችል ብናምንም፣ ብቻውን መቆም እንደሚችል ብናምንም፣ ነገር ግን ከሙዚቃና ድምፃውያኖች ጋር ሲሆን ደግሞ የበለጠ ውበት ይኖረዋል፣ ሙሉነቱ ይበልጥ ይታያል። ራሱን ችሎ መሰራት ይችላል እናምናለን። ነገር ግን እኛም የተነሳ ነው ይህንን ማህበር እንደ ማህበር በዋነኝነት እኛ ራሳችን ተቆርቁረንለት የባለቤቱ ነው ይሄን ነገር ሊያደርገው የሚገባው፣ የወለደው ሰውዬ ቢያሳድገው ይሻላል ልጁን ከሚል concept ነው። የእኛን ያህል ማንም አይሰማውም። ስለዚህ እናቅላችኋለን በሚባል ለዘመናት መጥተናል። አሁን ግን ከዚህ በኋላ እናቅላችኋለን በሚባል መሄድ ስለሌለብን ነው በራሳችን ጥረት ይህንን ማህበር ለማቋቋም የተነሳ ነው ማለት ነው። ሌላው ቅጂና ተዛማች ምናልባት ትንሽም ዘግየት ብለሽ መሰለኝ የመጣሽው፣ ቅድምም ብለን ነበር። ስለ royalty ሲስም ሲላችሁ ነበር። ብዙ አይነት ገና ብዙ ብዙ ያልተጣሩ ነገሮች አሉት። እኛ ደግሞ እሱ ነገር ተጣርቶ በትክክሉ royalty ለእኛ ምንድን ነው የሚደርሰን ራሱ በደንብ ግልጽ አይደለም። እኛ ሀገር እያንዳንዱን ነገር በእውቀት ብዙ ጊዜ የሚደረጉት በጣም ሲሶ ናቸው። ብዙዎቹ ነገሮች በድፍረት ነው የሚደረጉት። በትክክሉ ታውቆ የሚደረጉ ነገሮች አይደሉም። ይሄ ማንን ይጎዳል፣ ይሄ ማንን ይጠቅማል፣ ጥቅሙስ እኩል ነው ወይ ምናምን የሚሉ ነገሮች በደንብ ታይተው አይደለም። ከዛ የተነሳ ለእኛ ሙያ ማህበር የተሰጠው ቦታ ከያንያን ጋር ነው። ለምንድን ነው ከያንያን ጋር የሆነው? ውዝዋዜ እኮ ራሱን ችሎ ፕሮዲውሰር ነው። ስለ producing ከተወራ ራሱን ችሎ ፕሮዲውሰር ነው። አንድ ተወዛዋዥ ለሰራው choreography ወጪ አውጥቶ ነው ለዛ ልብስ፣ light፣ መድረክ፣ ብዙ ነገሮች ግብአት የሚያመጣው። ስለዚህ ፕሮዲውሰር ነው ማለት ነው። ፈጠራ ከሆነና ደግሞ የዛን ነገር የፈጠራ ባለቤትነት ከሆነ ደግሞ ራሱ ተወዛዋዡ እዛ የኛ ሙያ ውስጥ ፈጠራ እኮ አለ። Create ተደርጎ ነው እያንዳንዱ ነገር ከ choreography ጀምሮ እስከ ሀሳብ፣ እስከ concept፣ መልእክት እስከ ማስተላለፍ ድረስ create ተደርጎ ነው። Then ደግሞ ከያኒም ስለዚህ ይሄ ራሱን ችሎ ሶስት ሙያ የሆነን ነገር በማየት ቅድም ወንድሜ ፋሲካ ሲል ነበር፣ ማን እንኳን እዛ ጋራ ሄዶ አዎ ይሄ ከያኔዎች ማህበር ውስጥ ነው እንዳለ እንኳን የማናውቀው፣ ከኛ ሙያ ተወክሎ ያልተማከረበት፣ ጥናት ያልተደረገበት፣ በስማ በለው ወይም ሲወርድ ሲዋረድ በመጣ ነገር የምንሄድበት ጊዜም አይደለም። አሁን የኛ ሙያ ራሱን ችሎ ሶስት ነገር።
ላልሽው ይሄ የኢትዮጵያ የተወዛዋዦች ማህበር ሲቋቋም ራሱ ለቃሉ ራሱ ከክልል እንደሚያስፈልገን ተነግሮ ከክልል ልጆች ከአዳማ፣ ከመቀሌ፣ ከተለያየ ቦታ ተሟልተው የተመሰረተ ማህበር ነው። እዚህ ስላልተገኙ አጠቃላይ ላይ ይገኛሉ ብለን ነው አሉበት፣ ሁሉም አሉበት። ደግሞ በሰፊ ነው የምንሰራው። ምክንያቱም እዛ ደግሞ ያለው እዛ አካባቢ ስለሆነ የውዝዋዜ በደንብ እዛ በደንብ እንሰራለን ብለን እናስባለን። የኮተቤው መምህር የሻው ተሰማን ስለጠቆምከን እናመሰግናለን። አንተ ግን እንደ አጋጣሚ ሆኖ ከፋሲካ ጋር ኢትዮ ታለንት ሾው ላይ የሻው ተሰማ ሲዳኝ ነበረ። ዳኝነቱ ላይ ደግሞ ብዙ ውዝዋዜዎች ነበሩ። ግን ያኔ አንተ የምትለውን ቃላቶች ሲል አልሰማነውም እና ሚዲያ ላይ እንደዚህ አይነት አንቺም ስትይኝ የነበረው ሚዲያው ላይ የቀረቡ ሰው ወይም ጋዜጠኞች more የተለያየ መንገድ ነው ያላቸው፣ አንድ መንገድ ብቻ አይደለም። በተለይ art ን ብለው ብቻ art ን ብለው ሲያዘጋጁ ስዕልን፣ ሙዚቃን፣ ድምፅን ምን ሲያቀርቡ ዳንስንም መክተት ነበረባቸው ለማለት ነው። ሲያወሩ እነሱ የሚሰጡን መረጃ ስለ ሙዚቃ መረጃ ሲሰጡን ስለ ዳንስም ቢሰጡን እኛ more የበለጠ እውቀታችን ከፍ ይላል፣ እኛም ከምንፈልገው በላይ ለማለት ነው። አሪፍ ነው። ስለ royalty ያው ተመስገን ብሏታል። እነሱም ሁለቱም በሁለት ተከፍለው እነሱ ራሳቸው አልተስማሙም። ከሁለቱም ጋር አውርተናል፣ መጥተው አውርተውናል። እዚህም እኛም ሄደን አውርተናቸዋል። ግን እኛ መወሰንም እነሱም ስላልተግባቡ እኛም አልወሰንም። ወደፊት እንዴት ይሆናል እንወስናለን ማለት ነው።
ውዝዋዜ ተበላሽ የሚባለው ላይ አሁን ይቅርታና ከዚህ በፊት ቴሌቪዥን ላይ ምንም ላይ ስላየሁኝ ነው። ሚዲያ ላይ ራሱ ያለው ችግር ውዝዋዜ ተበላሸ ተብሎ የሚጠየቁት ካሜራማኖች ናቸው። ቪዲዮ የሚሰሩ ካሜራማኖች ሂደው ማለት ነው። እኔ ቲቪ ላይ አይቻለሁ፣ ያየሁትን ነው። ባህላችን ተበላሸ፣ ለመበላሸቱ መጠየቅ ያለበት ሰው ሙያተኛው ይመስለኛል። ካሜራማን ሂዶ location ኑን ምናምን እና ሊቀርጽ ይችላል። ግን detail ስለሙያው በምን ተበላሸ፣ መፍትሄውስ ምንድን ነው የሚለውን ያስቀምጣል ወይ ያ cameraman? Profession ባለው መንገድ መጠየቅ ያለበት ሰው መጠየቅ አለበት። እኔ በእውነት ቲቪ ላይ ያኔ ስመለከት በጣም feel አድርጌያለሁ። እንደዚህ ነው የሚሰራው፣ ማን የሚጠየቀው ሲጠየቅ እከሌ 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 የሚባል ሰው የሚጠየቀው ውዝዋዜ ተበላሸ ብሎ አንድ ክሊፕ የሚሰራ የሚቀርጽ ሰው ነው። እና ቲቪ ፕሮግራም ተሰርቶ እንደዚህ አይነት ነገር በጣም ሙያተኛውን ይጎዳል። እኔ ለመበላሸቱ ምክንያት ሊኖረኝ ይችላል፣ ልነግራችሁ ይችላል። ያ ሰው ግን የቀረጸውን ቪዲዮ ወይ ስለ ራሱ promote ሊያደርግበት ይችላል ራሱ። እና የሚዲያ ሰዎችም አግዙ፣ ትክክለኛ መልስ ከኛ ታገኛላችሁ።
የዳንስ ብቻ ጋዜጠኛ አለ?
የስፖርት ግን ጋዜጠኛ አለ።
አዎ። እና ምንድነው በዚህ በዳንስ ውስጥ እንደዚህ አይነት ችግር አለ። አሁን እኛ አብረን ባህሉንም ምኑንም ስለምንተዋወቅ እንጂ detail research አድርገን እዛ ላይ expert ስለሆነን አይደለም። ግን ስለምንተዋወቅ ስራውን እየተደጋገፍን እንወጣለን እንጂ ያደለው ሀገርማ የዳንስ ጋዜጠኛ አለ፣ የዘፋኝ አለ፣ የመሳሪያ ተጫዋች አለ፣ የአልባሳት አለ። ስለዚህ ያ ሰው ጭራሽ የዳንስ ጋዜጠኛ ደናሹን ነው ልክ አይደለም critic ሲያደርግ እና በጣም በቃ እና እንደገና እኔ ውስጥ ያለውን ሳልናገር አውጥቶ ይጽፋል። አንዴ ኒውዮርክ ታይምስ ላይ እኔ አላያቀኝም አላውቀውም፣ ግን የጻፈው ጽሁፍ በቃ ውስጤን እኔ interview አላውቅም አላረገኝም። Interview መቼ አግኝቶኝ ነው ያልኩት። ለምን በቃ አገርና culture ቋንቋ አልገደበውም። እና ይሄም ችግሮች አሉ። ለፕሮግራም ላይ ለማቅረቡ ለፕሮግራም መሸፈኛው ብቻ ሳይሆን የራሱ የዛ ጥበብ አምድ የዳንሱ critics የሚያደርገው አለ ወይ? እነዚህ አይነት ነገሮች እጥረቶች አሉ ራሱ።